ታየልኝ ብለሽ፣ ታየልኝ ብለሽ ገባ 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 በሉ፣ ገባ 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 በሉ፣ ገባ በሉ፣ ቶሎ በሉ። ተሳዳቢዎች አሁን ቀጥሉ፣ ችግር የለም። ተሳዳቢዎችን በደንብ ቀጥሉ። ወይኔ ወይኔ ቸሩ፣ ወይኔ ቸሩ፣ አንቺ ለስም እኮ ማለት ነው ለስም አንቺ እኮ ጸበል ነበርሽ። ከጸበል እኮ ነው የወጣሽው። በዛ ላይ እኮ ጾም ላይ ነው ያለሽው። እትፍ ገብርኤልን ከዛሬ ቀን ጀምሮ ከልቤ ውልቅ ብለሽ ወጥተሻል።
እማምላክን የነገዋ ኪዳነ ምሕረት ድፍት ታርገኝ። ቤቴ አይደለም ደጄ አላስጠጋም። እንደዚህ አይነት ዝርክርክ ሰው እኔ እናት አባቴ ቤት አምጥቼ አላስተኛም። የተከበረ ቤተሰብ ነው ያለኝ፣ ስርዓት ያለው አገር የአገር ሽማግሌ አባወራበት ነው ያለኝ። እንዳንተ አይነት እንደዚህ ልፍስፍስ ወንድ እንደሆነ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ ደህና ነኝ። ቅሌት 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 ቅሌት፣ ውርዴት ውርዴት፣ አበስኩ ገበስኩ፣ ምንድን ነው? ወየ ወየ ወየ! እውነትም ጓደኝነት ከአፍንጫ ትሽ እንትሽ። ወየው እናንተ ምን አይነት ቅሌታም ናችሁ? በአላህ ሰው ሲጣላ ትላንትና አንቺ ከፋሲካ ጋር ስትጣይ እንዲህ ነበረች እንዲህ ነበረ። ምንድነው እናንተ የቀራችሁ እኮ የምትሸኑት ሽንት color እኮ ነው መናገር። ወይኔ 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 ለምለም በራስ እጅሽ ትበይ፣ በራስ እጅሽ ምስጢርሽን ታስወጪ። ኧረ ምን አይነት ቅሌታም ነሽ? ድለድግ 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 ድለድግ። ምንድን ነው እናንተ? ጭራሽ እኮ ዓለም ላይ ያለነው እንግዳ ተቀባይኛ ነን አላችሁ። ያለኛ ሰው የለም አላችሁ። ምንድን ነው እንዴ? ያለኛ እንግዳ የሚቀበል የለም፣ ያለኛ ሰው የለም። ምድሩ ጠበበን፣ የት እንግባ፣ ምን ይዋጠን አላችሁ። እንዴ እናንተ ምንድን ነው አበዛችሁት? ምንጣፍ አንጥፌ ነው የተቀበልኩ አላለችም? እሱም አለ አልጋ ይለቅቅ ያለው። ኧረ ተው ወላሂ ቅሌት ነው። ብስሚላ ሰው ሲጣላ እንደዚህ ምስጢሩ ያወጣል። እኔ ካሁን በኋላ ምስጢር ለማንም አልናገርም፣ ለማንም አልናገርም። ቤቱ ዘግቼ ለቤቱ አወራዋለሁ እንጂ ወላሂ ሀቂቀተን በጣም ነው የሚያስጠላው። ትላንትና እንደዛ እንዳልተጃጃላችሁ እ አንቺ እኮ ፈረስ መጋለብ ነው ያቃተሽ። እሱ ላይ ስትሰቀይ አንዴ እሱ አንቺ ላይ ስትሰቅል ባልሆናችሁ ባልና ሚስት እ ባልሆንሽ የቡና ቤት ሰራተኛ ባል ፈጣሪ ፈጣሪ ፈጣሪ፣ ሰው ሲዋረድ እንዲህ ነው። ኧረ ተይ ኧረ ተይ ተይ፣ በእናትሽ ሴትነትሽን አታርክሺ። በአላህ በጣም ነው የሚያስጠላው። ወላሂ ቅሌት ነው እንዲህ። ምንድን ነው አንቺ ያለ እኔ ሴት የለም አልሽ፣ እዚህ ምድር ላይ የተፈጠረ የለም አልሽ። በራስ እጅሽ ቅሌት ውስጥ ትገቢያለሽ። በራስ ጸበል የነበረችዋ ሴትዮ ሰርግ ላይ ለካ ጸበል ነበርሽ። ግድ የላችሁም። እቺ ልጅ መጋኛ ይዟት ወጥቶ ነው ከጸበል ላይ። የትኛው ጸበል ነው የሄድሽው? ታች ሰፈር ያለው ጸበል ነው። እሱስ በቀን በቀን ነው የሚካሄደው። ምንድን ነው እናንተ? ወላሂ ላዚም በጣም ያስጠላል። በዚህ ሁኔታ እኮ ማለት ነው ሰው ቤት ሄዳችሁ አንድ ጉርሻ ምግብ ለመጉረስ ያስፈራል። አይታወቅማ። ነገ ወጥቶ እኛ ቤት አንድ ጉርሻ ምግብ በልታለች፣ አንድ ጉርሻ ምግብ በልተዋል የሚባለው አይቀርም። ሰው ራስ በራሱ ይዋረዳል። ሰው ራስ በራሱ ይቀላል። ይሄን ያህል ይሄን ያህል እንዴ እናንተ ምንድን ነው ብሩ ጭንቅላታችሁ ላይ ወጣ? ሰው ትላንትና የነበረበት ቦታ ይረሳል። ኧረ በእናትሽ አታሰድቢኝ፣ ኧረ አታሰድቢኝ። በስንቱ ተሰደብን፣ ቡታጀራ እየተባለ በስንቱ ተሰደብን። ኧረ አታሰድቢኝ ተይ እንዴ። ሲጀምር አንቺ ያደረግሽለት ነገር ለምታር ሰው እንዴት ለሰው ያደረገው ነገር ያወራል? እንግድነት ተቀበልሽ። ማንም ቤቱ ቢመጣ እንግድነት ማንም ይቀበላል። ምንድነው ያንቺ እንግድነት መቀበል? ምንድነው እንደዚህ መዝረክረክ? ሰው በራስሽ እጅሽ የራስሽ ሚስጥር እንዲወጣ ታደርጊያለሽ እንዴ? እንኳን አንቺ የምታውቂው ይቅርና ሚዲያ ላይ እንደዚህ የምታወሪው ይቅርና ሰው መንገድ ላይ ሲያልፍ እኛ ማንኛውም ህዝብ ማለት ነው፣ ማንኛውም ኢትዮጵያዊ መንገድ ላይ እርቦት እንኳን አስገብቶ ቤት ውስጥ ያሳድራል። እንዴ እንዲህ አድርጌለታለሁ፣ እንዲህ አድርጌለታለሁ፣ እንዲህ አድርጌለታለሁ። አንቺ ስሱ ጋር ሄደሽ ስትጃጃ ያልነበር እንዴ? ትላንትና እናንተ ጭራሽ ሽንታችን ይጠጣ ስትሉ አልነበር እንዴ? ካለኛ ምድር ላይ የለም ስትሉ አልነበር እንዴ? ምንድነው እናንተ ስትጣሉ እንደዚህ ሚስጥር ማውጣት? ምንድነው እንደዚህ ቅሌት? በእናንተ የመጣ ሰውን የምታሰድቡት እንዴ? የእናንተ እኮ ታይቶ እኮ ሰው ጓደኛ ለጓደኛ መተማመን አይችልም በዚህ ሰዓት። ምንድነው እንደዚህ መጃጃል? አስጠላችሁ። ደሞ እኮ አታፍሩ። እሱም ሲያወራ እግዚአብሔርን ማርያምን ይላል። እሷም ስተ ክዲያንን ምናምን ምና ማትሉት ነገር የለም። እንደው ፈጣሪያችሁን አትፈሩ? እንደው የምታመልኩት ፈጣሪያችሁን አትፈሩ? ቆይ እናንተ የምትምሉት እኔ ግራን እያጋባኛል። እንዴት ሰው በውሸት ይምላል? እንዴት ሰው በውሸት ይምላል እንዴ? እንዴት ሰው በውሸት የፈጣሪውን ስም ይጠራል? አበስኩ ገበስኩ። እኔ ያለሁበትም ጦርነቱ ተጀምሯል ተጀምሯል። እንደው ተይ ተይ ግን አታሰድብኝ። የምር በአንቺ አታሰድብኝ። በአንቺ የመጣ ቡታጀራ እንዲህ ነው እንዲህ ናቸው እንዲባል አታድርጊ አታድርጊ አታድርጊ። ማንኛውም ብሔረሰብ ማንኛውም ሰው እንግዳ ተቀባይ ነው። ማንኛውም ሰው ይቀበላል እንግዳ። እንኳን ኖሮሽ ሰው ሳይኖር ውሃ ባቅሙ ያጠጣል። ሰው ባለው ማለት ነው። እንግዳ ሲመጣብሽ ችግር የለውም። የምተኝበት አልጋ ተነስተሽ ትሰጫለሽ፣ ችግር የለውም። ግን አንቺ ይሄን የራስሽን ቅሌት አታዋርጂ። ወየ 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 ወየ፣ ሰው ማን የሚታመነው እንዴ? እንዴት ነው ሰው ቤት ሄደን አንድ ሲኒ ቡና የምንጠጣው? ቆይ አሁን ሰው እንዴት ነው እኛ ቤት መጥቶ ሰው እንግድነት መጥቶ ሰው ቤት እንዴት ነው አንድ ሲኒ ቡና የሚጠጣው? አይታወቅም። ነገ ይወራል። ማነህ እኔ ቤት አንድ ሲኒ ቡና ጠጥተሃል። ማነህ እኔ ቤት እንዲህ በልተሃል። አልጋ ይለቅልሃለሁ ምናምን ምናምን። እንዴ እንዴ! ኧረ ቅሌት ነው። ኧረ ወላሂ ቅሌት ነው። ትላንትና እንዴት ነበራችሁ? ትላንትና እንዴት ነበራችሁ?
ቡታጀራ እየመጣው ነው ሲል ፈትቼዋለሁ ማለት ነው። እኔ ነኝ የሰራሁት እግዚአብሔር በሚያውቀው። ይሄን ደግሞ ዶሮ ወጥ ነዚህ ናት የሰራችው። ምክንያቱም እንግድነት ለመቀበል ነው።
ሚስትማ ዞላ አገኘ። ስማ እውነት የጠጁ ነገር አልቀመስኩትም፣ አላየውም።
ጠጅ አይደለም ብርዝ ነው።
ምንድን ነው የሚጨመርበት? እሺ ንገሪኝ። ብርዝ ላይ
ጠጅ የሚባለው
አየሽ፣ የሰራሽውን ስራ ወደኋላ ዞር ብለሽ አይ ገባሽ? ለካ አንቺ ለስም ሰው ሊያሞግስሽ ነበር እንደዛ ስታስተናግጂ የነበረው፣ እንደዛ ስትሆኚ የነበረው ሰው ሊያደንቅሽ ነው፣ ለሚዲያ ነው ማለት ነው። ሚዲያ ባይኖርሽ እንግድነት አትቀበይም ማለት ነው። በዚህ አኳኋን ሚዲያ ባይኖርሽ እንግድነት አትቀበይም ነበር ማለት ነው። እንዴ ሰው ምን ላይ ነው ያለው? ፈጣሪ፣ ኧረ ፈጣሪ፣ ኧረ ቸሩ ተው። እንደው እሷ ብታወጣው አንተም ታወጥ። ወይኔ ቅሌት፣ ወይኔ ቅሌት፣ ወላሂ ቅሌት ነው። በቃ ምስጢሩን ካወጣችሁት አይቀር እንደው ከአሁን በኋላ የምስጢር ምስጢር ለካ የለሚ ጋብቻ ውሸት ነበር፣ ውሸት ነበረ። እንደዛ ቤት ገዛልኝ ወጣው፣ ወይኔ ባሌ ገዛልኝ፣ ወይኔ እንደዚህ ሆንኩ፣ ወይኔ እንደዚህ ድንቄ ባሌ ገዛልኝ። ቶ ወላሂ ለካ አንቺ ጸበል ተኝተሽ ነው ለካ ባሌ ገዛልኝ ሰርግ አለ ምናምን ስትይ የነበረው። አሁን በቃ በንዴት አንዱን ሽማግሌ ማግባት አለብሽ። ቅሌት ነው፣ ቅሌት ነው። አንዱ ጋር መግባት አለብሽ። አትጓረጂ። እንደው አግብቻለሁ ብለሻል፣ ምስጢርሽን አውጥቶብሻል። አንዱ ይጥለፍሽ። እንደው ቅሌት ነው፣ ውርዴት ነው። እኔ ተናግሬያለሁ። ወይኔ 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 አንቺ ኧረ ወላሂ ቅሌት ነው። ቱ ወረበል። ኧረ ከእንደዚህ አይነት ነገር ይሰትራችሁ። ኧረ አሚን በሉ፣ አሚን በሉ። ከእንደዚህ አይነት ቅሌት ውርዴት። ቱ ጉድ ጉድ ጉድ! ይገርማል፣ ይገርማል።
የሚታመነው? ለማን ነው የሚወራው ምስጢር? ለማን ነው ቤት? ወላሂ ላዚም እኔ እንደናንተ አይቼ አላቅም። ኧረ ሰው ይቀበላል እንግድነት። ኧረ ሰው ብዙ ጊዜ አብሮ ይኖራል። እንደናንተ እንደዚህ እንደዚህ
ስማ ታየልኝ ብለሽ፣ ታየልኝ ብለሽ ገባ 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 በሉ፣ ገባ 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 በሉ፣ ገባ በሉ፣ ቶሎ በሉ። ተሳዳቢዎቹ አሁን ቀጥሉ፣ ችግር የለም። ተሳዳቢዎችን በደንብ ቀጥሉ። ወይኔ ወይኔ ቸሩ፣ ወይኔ ቸሩ፣ አንቺ ለስም እኮ ማለት ነው ለስም አንቺ እኮ ጸበል ነበርሽ። ከጸበል እኮ ነው የወጣሽው። በዛ ላይ እኮ ጾም ላይ ነው ያለሽው። እትፍ ገብርኤልን ከዛሬ ቀን ጀምሮ ከልቤ ውልቅ ብለሽ ወጥተሻል። ከልቤ አይደለም ከምኔም ከምኔም ወጥተሻል። አንቺ ቪዲዮሽ እኮ ወንድሞችሽ ያዩታል፣ እናት አባትሽ ያዩታል፣ ሚዲያ ሁሉ ሰው ያለ የምትናገሪው ነገር ከአፍሽ ለከት የለውም። ሁሌ ከአፍሽ የሚወጣ ነገር፣ ከአፍሽ የምተፊው ነገር በስመ አብ ወወልድ ወመንፈስ ቅዱስ፣ ሰው ማይናገረው ነገር እኮ ነው የምትናገሪው። እስኪ ለምትሳደቡ አንድ ነገር ልንገራችሁ። ይኸው አንድ ነገር ልንገራችሁ። ማርያምን ለምትሳደቡ አንድ ነገር ልንገራችሁ። ይኸው ማርያምን እኔ ማርያምን ቢሆን ይችላል የተንቢ ባል የሚባል ነገር የላት። ማርያምን የተንቢ ቀለበት የሚባል ነገር አላደረገችም። ይኸው የእናቴ ቀን ይስጠኝ። የተንቢ ቀለበት የሚባል ነገር አላደረገችም። የተንቢ 2 ሳምንት ወይም 3 ሳምንት ድረስ የነበረችው ማርያምን ጸበል ነው። እኔ ከእስከ ድረስ ልንገራችሁ፣ እኔ በሺ ሰው ላናገራችሁ። የተንቢ ቤሎ ተከራይታ ፎቶ ቤት ገብታ ነው ፎቶ ተሰርታ ነው ያን የሰራችው። እንደውም ለአንቺ እኔ idea ሆንኩሽ። የሚገርም idea ብታቂ ኖሮ ማለት ነው። ከዛ ቪዲዮ 200,000 300,000 የታዩሽ፣ 200 ምናምን ሺህ ሰሞኑን የሚታዩልሽ ቪዲዮ እኔ ነኝ idea የሆንኩሽ። ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ። እንወራ እውነት እውነቱን እናውራ ከተባለ ባል ምናምን ብለሽ እንድትመጪ ያደረግኩሽ እኔ ነኝ እንጂ አንቺ እኔ ማርያም ማርያም አንቺ የነበርሽው ጸበል ነው። የተንቢ ጸበል ግን አንቺ ጸበል ወተሽ አጋንንት ተሸክመሽ ወጣሽ እንጂ እንደዚህ አና ሰው ጸበል ከገባ ንግግሩ ያሳምራል፣ ለከት ይኖረዋል፣ የሚናገረው ለከት ይኖረዋል። አበላው አጠጣው ምናምን ትያለሽ። አንቺ ሊቁ ለአንድ ጠረጴዛ 3000 ብር ከፍዬ አብልቻ አጠጥቼሻለሁ። ሳልሄድብና ብለሽ ነው የመጣው። ሳልሄድብሽ እኮ መተሽ እኔ ማርያምም ለአንቺ መሬት ላይ ተኝቻለሁ።
እማምላክን የነገዋ ኪዳነ ምሕረት ድፍት ታርገኝ ቤቴ አይደለም ደጄ አላስጠጋም። እንደዚህ አይነት ዝርክርክ ሰው እኔ እናት አባቴ ቤት አምጥቼ አላስተኛም። የተከበረ ቤተሰብ ነው ያለኝ፣ ስርዓት ያለው አገር የአገር ሽማግሌ አባወራበት ነው ያለኝ። እንዳንተ አይነት እንደዚህ ልፍስፍስ ወንድ እንደሆነ ቤት ያመጣሁት በጣም ባወኩ ነው ያልኩት። ባወኩ እኔ እቤት ሳላመጣ እንደዚህ አይነት ሰው መሆንን ባወቅኩኝ ነው ያልኩት። አንድ ነገር ልንገርህ፣ በጣም ያዘንኩት ጓደኛም ስትሆኑ ብዙ ታሳልፋላችሁ፣ ብዙ ነገር ትጫወታላችሁ፣ ታረጋላችሁ፣ ትበላላችሁ፣ ትጠጣላችሁ። Even ማለት ነው አዋሳ ሳይሆን ምንድን ነው ስሙ ወንዶ ገነት የሚባል ሀገር አለ። ወንዶ ገነት ላይ እኔ ነፃነት